ከእስልምና ሩክኖች ውስጥ ትልቅ ቦታ ተብሎ ከሚሰጠው ምንድን ነው? ሐጅ። ሐጅ ሌላ የሙስሊሞች አንድነት መገለጫ መድረክ ነው። ሐጅን ስንመለከተው ምን እናገኛለን? እንግዲህ በዓለም ላይ የሚገኙ 3 እና 4 ሚሊዮን ሙስሊሞች በአንድ ወቅት ላይ በአንድ ቦታ ላይ ተሰብስበው አንድ ልብስ ለብሰው አንድ ቃል እያሰሙ የሚያሳልፉበት ብቸኛ ቦታ ነው የምድራችን ብቸኛ ቦታ። في مشارق الأرض ومغاربها። አስቡት يا إخوان፣ በዓለም ላይ የሚገኝ ሙስሊም 4 እና 5 ሚሊዮን ሙስሊም በአንድ ቦታ ላይ في مكان واحد አንድ ልብስ ለብሰው አንድ ድምፅ እያሰሙ لبيك اللهم لبيك እያሉ እያጸዱ፣ የዛ ሰዓት ላይ መሊኩም መምሉኩም ዓሊሙም ጃሂሉም ተቅዩም ፋጅሩም ሁሉም ሰው በአንድ ቦታ ላይ ይሰበሰባል። አንድ አይነት ልብስ ይለብሳል። መለያ የለውም። የስልጣን መገለጫ ማዕረግ የለውም። እኩል ነህ። የዛ ሰዓት ላይ ትጋፋለህ፣ ትረገጣለህ፣ ትሸከማለህ። ተረግጠህም ተረገጥኩ ብለህ የምታነሳው issue አይኖርህም። ተረገጥኩ ብለህ የምታነሳው ሀሳብ አይኖርህም። ለዚህ ነው አላህ سبحانه وتعالى በቁርአን ላይ ሐጅ ላይ الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج። ሐጅ ላይ ቁመህ ፍሱቅና ጅዳል የለም፣ ክርክር ጭቅጭቅ የለም። ተገፋህ መሸከም ነው፣ ተረገጥክ መሸከም ነው። ለምን ከተናገርክ ሐጅ ይበላሻል፣ አጅርህ ይቀንሳል። የማታውቀው ሰው፣ በቋንቋ የማትግባባው ሰው፣ በዘር የማትገናኘው ሰው ይረግጥሃል፣ ይገፋሃል፣ የተለያየ ነገር ያደርግሃል። ሳኪት ነህ لا تتكلم። ለምን ሐጅ እንዳይጠፋ። አላህ ምን እያለ ነው? ተዓዩሽ መኗኗር ልመዱ፣ አንድነትን ልመዱ። አንተ እዛ በቋንቋ ቻይናው ሲረግጥህ፣ አሜሪካው ሲረግጥህ፣ አረቡ ሲረግጥህ ተሸክመህ መጥተህ تدريب الأخلاق القاسية የ20 ቀን ኮርስ እኮ ነው የምትወስደው እዛ ሐጅ ቦታ ላይ። ያን ተሸክመህ መጥተህ ጎረቤትን እዚህ መቻል ያንሳል እንዴ ይላል አላህ። እንዴት ነው ያንን መሸከም አቅቶ እዛ አብሮ ጀማዓ የሚሰግድህን ሰው መሸከም ያልቻልከው? ወንድምህን አብሮ የሚሳተፈውን አብሮ የሚቀራህን ሰው እንዴት ነው መሸከም ያልቻልከው? ይህ አስተሳሰብ እንዲፈጠር ነው። አንድ ናቸው። ለዚህ ነው ረሱል ስ ሰለም الحج عرفة፣ ሐጅ ማለት አረፋ ነው። في صعيد واحد፣ በአንድ ቦታ ላይ ሙስሊሞች ተገናኝተው ሐጃቸውን የሚሰሩበት መድረክ፣ ሁሉም አንድ ቃል የሚያሰማበት፣ ሁሉም አንድ ቃል የሚያወጣበት መድረክ ላይ ያ ነው ሐጅ። እዛ ቦታ ላይ ያልተገኘ የሙስሊሞች ሌላ ቦታ ላይ ሊበታተን ይችላል። ሰው ግማሹ ሐረም ይሰግዳል፣ ግማሹ ሆቴሉ ይሰግዳል። አረፋ ላይ ግን ሁሉም ሙስሊም አንድ ቦታ ላይ ይገናኛል። አረፋ ክልል ውስጥ ካልተገኘ ሐጅ የለህም ተብለሃል። አንድ መስመር እንኳን ካለፍክ ሐጅህ ይጠፋል። ለምንድን? ለምን? አንድነትን አፍርሰሃል። የሙስሊሞችን አንድነት ለይተህ አውጥተሃል። ስለዚህ ይሄ ነው የአንድነታችሁ መገለጫ። ተረዳ ነው إخوة الإيمان፣ ቁርአን የጠራውን ጥሪ፣ እስልምና ያሳየውን መርህ፣ أركان الإسلام የሚጠሩት ነገር ወዴት እንደሆነ። ይሄ ሁሉ ተደርጎ ግን ዛሬም ተበታትነናል። ይሄ ሁሉ ተጠርተን ይሄን ሁሉ ተግባር እየፈጸም ግን ዛሬም ተለያይተናል። ለምን አልተረዳ ነው ወይም አልገባንም፣ ወይ ደግሞ ልባችን ላይ ችግር አለ፣ ውስጣችን ላይ በሽታ አለ። ከዚህ አንጻር ነው እየተፈጠረ ያለውን ክፍተት እንዴት ልናስተካክለው እንችላለን? እንግዲህ ቁርአን ይህን ያክል አድርጎ ወይም ደግሞ አንድነት በእስልምና የተገለጸለት ቦታ ይህን ያክል ሆኖ ሲነሳ ምናልባት አንድነት ከየት ይጀምራል? ከቤተሰብህ ይጀምራል አይደለም? ቤተሰብህ ላይ ያለውን ግንኙነት፣ በሰፈር ውስጥ ያለውን ዕጣር። ለዚህ ነው ረሱል ስ ሰለም ما زال جبريل يوصيني حتى أظن أنهم سيورثوني عن الجار፣ ጅብሪል መጥቶ አደራ እያለ በጣም ሲያስጠነቅቀኝ ስለ ጎረቤቶቼ፣ ጎረቤቶቼ ወላሂ ውርሻ ይገባቸዋል ብዬ እስከ መፍራት ድረስ ደርሳለሁ አሉ። እኔ ይህንን ሶፍ ጠብቀው፣ ሐቅ ጠብቅ፣ ጎረቤቶችን አንድነትን እንዳታጠፋ በዚህ አይነት መልኩ። ለዚህ ነው እንግዲህ እኛ መፈክራችን አድርገን የምንነሳው ምንድን ነው? إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ለውጥን አያመጣም ሰዎች ለለውጥ እስካልተነሱ ድረስ፣ ለለውጥ እስካልተንቀሳቀሱ ድረስ። ይህን ችግር መለወጥ የምንችለው እኛ ነን። ይህን ችግር ማስተካከል የምንችለው እኔ እናንተ ነን። እኛ ስንለወጥ ቤተሰባችንን መለወጥ እንችላለን፣ ከባቢያችንን መለወጥ እንችላለን። ወደ ማህበረሰብ ለውጥ ማደግ ይችላል። መለወጥ ካልቻልን ግን አደጋ ላይ እንወድቃለን። ከዚህ አንጻር ነው ኢስላም የጠራው። እስቲ ቁርአን ይህን ያክል ካለ፣ የእስልምና شعائر الإسلام የሚባሉት የእስልምና ትልቅ መገለጫ ባህሪያቶች ይህን ከሆኑ ረሱሉል አሚን ምን ነበሩ? በአንድነት ላይ የነበራቸው አቋም ምን ነበር? ሙስሊሙን እንዴት አድርገው አናግረውታል? በምን አይነት መልኩ ጠርተውታል? ረሱሉል አሚን ስ ሰለም ያን ማየት ግድ ይለናል። ምክንያቱም የህይወት መስመራችን አላህ ስብሓነ ወተዓላ እንድከተል ያደረገን ከዚህ ታላቅ ፍጡር ነው፣ ሰለላሁ ዐለይሂ ወሰለም بأبي هو وأمي። ከእስልምና ሩክኖች ውስጥ ትልቅ ቦታ ተብሎ ከሚሰጠው ምንድን ነው? ሐጅ።